ዲፕሎማሲ በወንድዬ እንግዳ። ዲፕሎማሲ የካድሬነት ስራ አይደለም። ዲፕሎማሲ ጥበብ ነው፣ ሙያ ነው፣ ራሱን የቻለ ሳይንስ ነው። እውቀት፣ ትምህርትና መሰጠትን ይፈልጋል። ዲፕሎማሲ የአንዲት ሀገር ንግድ፣ የህዝቦች ስደት፣ የሀገር ደህንነት፣ ቴክኖሎጂ፣ ስራ፣ እርዳታ፣ ትብብር፣ ድንበር፣ ሉዓላዊነት፣ ሰላምና ግጭት ባሏት ዲፕሎማቶችና በምትከተለው የውጭ ግንኙነት ፖሊሲ ላይ ይመሰረታል። በእርግጥ ዲፕሎማሲ ድሮም ነበረ። በጥንታዊቷ ሜሶፖታሚያና የሮም ግዛት ጊዜም ተተግብሯል። በዘመናዊ ዓለም ደግሞ ጣሊያን ቋሚ ዲፕሎማቶችን በየሀገራቱ የመላክን ባህል አስተዋውቃለች። ጦርነት የዲፕሎማሲ ውድቀት ውጤት ነው። "When diplomacy fails, war follows" ይላሉ። ዓለማችን በታሪክ ያስተናገደቻቸውና አሁን ላይ እያስተናገደቻቸው ያሉ ጦርነቶች ከሞላ ጎደል የዲፕሎማሲ ውድቀት ውጤቶች ናቸው። ዲፕሎማቶች ተደራዳሪዎች፣ ታጋሾችና ተናግረው የማሳመን ብቃት ሊኖራቸው ይገባል። ዲፕሎማት ወይም አምባሳደር ሆነህ የምትላክበትን ሀገር ታሪክ፣ ቋንቋ፣ ባህል፣ እሴት፣ ድክመትና ጥንካሬ አብጠርጥረህ ማወቅ ይገባሃል። ቋንቋቸውን አውቀህ፣ የሚበሉትን በልተህና ተቀራርበህ የሀገርን ሐሳብና ፍላጎት መሸጥ ግዴታ ነው። ብቁ ዲፕሎማቶች፣ አምባሳደሮችና የውጭ ጉዳይ ሚኒስትሮች ያሏቸው ሀገራት ወዳጅ ሀገራትን ማፍራት አይቸገሩም። አሜሪካ 163 ኤምባሲዎችንና 93 ኮንሱሌቶችን በዓለማችን ዙሪያ ባሉ ሀገራት ከፍታ ወደ 13,000 የሚሆኑ ሰራተኞችን በመቅጠር የሀገሯን ጥቅም ለማስጠበቅ ሌት ተቀን ትሰራለች። ሌሎች ሀገራትም ተመሳሳይ ስራዎችን ይሰራሉ። አምባሳደር ወይም ዲፕሎማት ሆነህ የተላክበት ሀገር ከአንተ ሀገር ጋር የሚለየው ሺህ ምክንያቶች ቢኖሩትም የጋራ የሚያደርጋቸውን ጉዳዮች ፈልገህ የሁለቱን ሀገራት ሁለንተናዊ ወዳጅነት ማጠናከር ስራህ ነው። ያደጉት ሀገራት የውጭ ግንኙነትንና ዲፕሎማሲን እንደ ሳይንስ አብጠርጥረው ይማሩታል፣ ያስተምሩታል፣ ይተገብሩታል። ባደጉት ሀገራት አምባሳደር ወይም ዲፕሎማት ሆነው የምትሾመው ካድሬ ስለሆንክ፣ ዕድሜ ስለገፋ፣ የፓርቲ ግምገማ ላይ የአፈጻጸም ጉድለት ስለተገኘብህ፣ ገሸሽ እንድትደረግ ስለተፈለገ አሊያም መንግስትን ስላስቀየምክ አይደለም። ለቦታው ብቁ የምትሆነው የነጠረ ብቃትና ልምድ ሲኖርህ ብቻ ነው። ሀገራት ዲፕሎማሲ ተጽዕኗቸውን በሁለት መንገድ ሊያሳዩ ይችላሉ። የመጀመሪያው hard power ሲሆን ይህን አካሄድ የሚከተሉ ሀገራት የጦር ኃይላቸውንና የኢኮኖሚ አቅማቸውን በማሳየት የሚፈልጉትን የሚያገኙበት አካሄድ ነው። ሁለተኛው ደግሞ soft power ይባላል። ይህኛው መንገድ አስቂኝም አስገራሚም ነው። ቻይና ይህንን መንገድ ከሚተገብሩ ሀገራት ቁጥር አንዷ ናት። የቻይና ዲፕሎማሲ ፓንዳ ዲፕሎማሲ ይባላል። ምን መሰለ ጌታዬ፣ ቻይና ከአንተ ጋር ዘላቂ ግንኙነት የምትፈልግ ሲሆንና የተጠናከረ የንግድ ግንኙነት የምትሻ ከሆነ እንደ ብሔራዊ ሀብቷ የምታየውን ፓንዳ የሚባል ድብ መሰል እንስሳዋን በስጦታ ትሰጥሃለች። ይህን ማድረግ የጀመሩት ዛሬ ሳይሆን ሰባተኛው መቶ ክፍለ ዘመን ላይ ታንግ dynasty፣ የታንግ ስርወ መንግስት በነበረበት ወቅት ነው። በዛን ወቅት ዉ ዘይታን የምትባል ንግስታቸው ወዳጅነትን ፍለጋ ለጃፓን መንግስት ሁለት ጥንድ ፓንዳዎችን በስጦታ መልክ አበርክታለች። ሁኔታውን ላስረዳ። ፓንዳ የሚገኘው ቻይና ብቻ ነው። የቻይናውያን ብሔራዊ ሀብት ነው። መለያቸው፣ መገለጫቸው ነው። ሀገራዊ ኩራታቸው ነው። ፓንዳ ፈጣሪ አሳምሮ የፈጠረው እጅግ የሚያምር እንስሳ ነው። ለስላሳ ፀጉሩና ሁለቱ ጥቁርና ነጭ ቀለማትን አሰባጥሮ የያዘበት መንገድ ይደንቅሃል። ጨዋታው፣ ልፊያውና ድንቡሽቡሽነቱ ያስቀናል። ዝም ብለህ ስታየው ተላፋው ተላፋው፣ ሳመው ሳመው፣ እቀፈው እቀፈው የሚያሰኝ እንስሳ ነው። ጌታዬ፣ እና ቻይና ምን አደረገች? እንደ አውሮፓ አቆጣጠር 1972 ላይ የወቅቱ የአሜሪካ ፕሬዝዳንት የነበሩት ሪቻርድ ኒክሰን ቻይናን ለመጎብኘት ይሄዳሉ። በወቅቱ ቻይና ለ25 ዓመታት ተገልላ የነበረችና ከአሜሪካ ጋርም የነበራት ግንኙነት የሻከረ ነበር። የፕሬዝዳንቱ ጉብኝት የሁለቱን ሀገራት ግንኙነት ለማሻሻል ወሳኝ ነበር። ፕሬዝዳንቱ ጉብኝታቸውን ጨርሰው ወደ አሜሪካ በተመለሱ በሳምንቱ ቻይና ለፕሬዝዳንቱ ሁለት ጥንድ ፓንዳዎችን ለአሜሪካ መንግስት በስጦታ መልክ ሰጠች። አሜሪካውያን ተደሰቱ።
ጋዜጦች ዜናውን የፊት ገጻቸው አድርገው ወጡ። አሜሪካ ውስጥ በተለያዩ ግዛቶች የሚገኙ የእንስሳ ፓርኮች እነዚህን ፓንዳዎች እኔ ጋር ነው መቆየት ያለባቸው በሚል ተጨቃጨቁ። በመጨረሻ ፓንዳዎቹ ዋሽንግተን ዲሲ በሚገኘው National Zoo ውስጥ መኖር ጀመሩ። በመጀመሪያ ቀን ብቻ 20 ሺህ አሜሪካውያን እነዚህን ፓንዳዎች ለማየት መጡ። በሚቀጥለው ቀን 93 ሺህ አሜሪካውያን ጎረፉ። በዓመት ከ1.2 ሚሊዮን በላይ ቱሪስቶች እነዚህን ፓንዳዎች ለማየት ወደዚህ ፓርክ ነጎዱ። የሁለቱ ሀገራት ግንኙነት ተጠናከረ። ታዲያ እነዚህን ፓንዳዎች አይታ የቀናችው እንግሊዝ የቻይናን መንግስት ለእኔም ይሰጠኝ ብላ ጠየቀች። በወቅቱ የእንግሊዝ ጠቅላይ ሚኒስትር የነበሩት ኤድዋርድ ሄዝ እንደ አውሮፓ አቆጣጠር 1974 ላይ ቻይናን ከጎበኙ በኋላ ሁለት ፓንዳዎች በስጦታ መልክ ተሰጣቸው። Guess what? ተስማሙ። ሀገራት ጉዳዩን በደስታ ተቀበሉት። አባዬ ፓንዳዎቹ China's Adorable Ambassadors የሚል ስያሜ ያገኙ። ቻይና በዚህ ስምምነት 58 ፓንዳዎችን ለ17 ሀገራት አበደረች። ካበደረቻቸው ሀገራት ውስጥ ጃፓን፣ እንግሊዝ፣ ጀርመን፣ ፈረንሳይ፣ ካናዳ፣ ራሽያ፣ ደቡብ ኮሪያ፣ ሲንጋፖር፣ ፊንላንድ፣ ስኮትላንድ፣ ኢንዶኔዥያ፣ አሜሪካ፣ ሜክሲኮ እና ኔዘርላንድ ይገኙበታል። እነዚህ ሀገራት ቅድም እንዳልኩ በአንድ ፓንዳ ለቻይና 1 ሚሊዮን ዶላር በዓመት ይከፍላሉ። የሚገርመው ቻይና ፓንዳዎቿን ካበደረቻቸው ሁሉም ሀገራት ጋር ጠንካራ የንግድ ትስስር አላት። ምሳሌ 1፣ እንደ አውሮፓ አቆጣጠር 2009 የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ የቻይና ጎረቤት ለሆነችው ታይዋን የጦር መሳሪያ ይሸጣል። እንደሚታወቀው ቻይና ታይዋንን በውዴታም ሆነ በግዴታ የመጠቅለል ሀሳብ አላት። ስለዚህ ታይዋንን ከረዳህ ከቻይና ጋር አጋር መሆን አጣብቂኝ ውስጥ ይገባል። ያኔ ቻይና ኦባማ ላይ ጥርስ ነከሰች። በተቃራኒው ኦባማ ይባስ ብሎ የቻይና መንግስት አምርረው የሚተቹትና ለቲቤት ነፃነት የሚታገሉትን ዳላይ ላማን ዋይት ሃውስ ድረስ ጋብዞ አነጋገራቸው። ታዲያ ቻይና ያኔ ምን እንዳደረገች ታውቃላችሁ? ፓንዳዎቿን ከአሜሪካ ወሰደች። ሀገራት ከሆነ ሀገር ጋር ሲጎራበጡ diplomatic sanction ይጥላሉ፣ ኤምባሲዎቻቸውን ይዘጋሉ። ቻይና ደግሞ ፓንዳዎቿን ታስመልሳለች። ብታምኑም ባታምኑም ፓንዳ ዲፕሎማሲ የቻይና global diplomatic strategy ወይም ዓለም አቀፋዊ የዲፕሎማሲ ስትራቴጂዋ ነው። ምሳሌ 2፣ እንደ አውሮፓ አቆጣጠር 2010 ላይ ቻይና የሳልሞን አሳ የሚሸጥላትን ወዳጅ ሀገር ፍለጋ ላይ ናት። ከዚህ በፊት ለ2 አስርተ ዓመታት የሳልሞን አሳን የምትሸጥላት ኖርዌይ ነበረች። እንደሚታወቀው የኖቤል ሽልማት የምትሸልመው ደግሞ ኖርዌይ ናት። ታዲያ በዛን ዓመት ኖርዌይ የቻይና መንግስት 11 ዓመት ፈርዶ ያሰረውን ሊዩ ዚያኦቦ የሚባል ቻይናዊ የሰብአዊ መብት ተሟጋቿን የኖቤል ሽልማት ትሸልማለች። በዚህ የተበሳጨችው ቻይና አሳ የምታቀርብላትን ኖርዌይን እርግፍ አድርጋ ትታ ከስኮትላንድ ጋር አዲስ የንግድ ስምምነት ትፈራረማለች። ሳምንት ባልሞላ ጊዜ ውስጥም ሁለት ጥንድ ፓንዳዎችን ወደ ስኮትላንድ ትልካለች። ከዛ በኋላ ቻይናና ስኮትላንድ ከታዳሽ ኃይል ጋር በተያያዘ የ4 ቢሊዮን ዶላር የንግድ ስምምነት ተፈራረሙ። ወዳጆች ሆኑ። ምሳሌ 3፣ ቻይና ከፈረንሳይና ካናዳ መንግስት ጋር የዩራኒየም አቅርቦት ስምምነት ከተፈራረመች በኋላ ለሁለቱም ሀገራት ፓንዳዎችን አበድራለች። የመጨረሻ ምሳሌ፣ የቻይና አጋር የሆነችው ማሌዥያ ከቻይና ፓንዳዎች ሊበረከቱላት ቃል ተገብቶላት በምትጠባበቅበት ወቅት እንደ አውሮፓ አቆጣጠር 2014 ላይ 239 ተሳፋሪዎችንና ሰራተኞችን ጭኖ ከማሌዥያ ወደ ቻይና ይበር የነበረው አውሮፕላን ተከስክሶ ሁሉም ተሳፋሪዎችና ሰራተኞች ሕይወታቸው ያልፋል። በዚህ አደጋ ከሞቱት ውስጥ ደግሞ 153 የሚሆኑ ቻይናውያን ነበሩ። ታዲያ ቻይና የአደጋው መንስኤ ላይ የማሌዥያ መንግስት አስፈላጊውን ትኩረት ሰጥቶ አልሰራም በማለት ልትሰጣት የነበረውን ፓንዳ ከመስጠት ትቆጠባለች። በኋላ በስንት ልምምጥና የዲፕሎማሲ ስራ ማሌዥያ ቃል የተገባላትን ፓንዳዎች ማግኘት ችላለች። በአንድ ወቅት በአሜሪካ የቻይና አምባሳደር የሆኑት ቹ ቲያንካይ እንዲህ ብለው ነበር ይባላል። ዋሽንግተን ውስጥ ሁለት የቻይና አምባሳደሮች አሉ። አንደኛው አምባሳደር እኔ ስሆን፣ ሁለተኛው አምባሳደር ደግሞ እዚሁ ዋሽንግተን ፓርክ ውስጥ ያሉት የሀገሬ ፓንዳዎች ናቸው። ማጠቃለያ፣ The art of diplomacy፣ የዲፕሎማሲ ጥበብ ከሰዎች አልፎ ተራቆ እንስሳ ላይ ደርሷል። ለማንኛውም ዋልያና ጥቁር አንበሳን ለአሜሪካ፣ ግብፅና ሱዳን እናበድር ለማለት አይደለም።